አለ እዚህ አሁን
እዚህኛው ላይ የለም።
እንደዛ ከሆነ ወደ ቀጣዩ እስቲ ይዘቱ አሁን መጽሐፍ ዳሰሳን በተመለከተ በጠቅላላው የሚታወቀው ነገር መደበኛ የሆነ ዩኒፎርም የሆነ የግድ መጽሐፍ ዳሰሳ ይህን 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 ነው መያዝ ያለበት የሚል definition የለም።
ወደ ቀጣዩ
International agreement የተደረሰበት፣ ስምምነት ላይ የተደረሰበት እንትን የለም። ግን በብዛት በተለመደው በተለይ በዚህ በ academics ኡ በደንብ የተለመደው እና ቅድም ያነሳናቸውን መጽሐፍ ለምን ይዳሰሳል የሚለውን የመዳሰሱን ዓላማ ከግብ ለማድረስ ትክክለኛ የሆኑ የመጽሐፍ ዳሰሳ ይዘቶች ምን ምንድን ናቸው የሚለውን ነገር እስቲ አጠር አድርገን እነሱን እናቅርብ።
እሺ፣ መልካም። ስለዚህ በምን አይነት መንገድ ይደረጋል የመጽሐፍ ክለሳ ወይም የመጽሐፍ ዳሰሳ የሚለውን የተወሰኑ ነጥቦችን ከሰዓት አንጻር አጠር አጠር አድርጌ ለማቅረብ ልሞክር።
ይህን ፈጠን ማድረግ እንችላለን። አሁን መጽሐፍትን ወደፊት እየዳሰስን ስንመጣ እነዚህ ስለሆኑ መመዘኛዎቻችን የሚሆኑት እዛም ላይ በደንብ እያነሳ ነው አሁን ዝም ብሎ ዘርዘር ዘርዘር አድርጎ ማለፍ ነው።
በሰፊው ስለምንሄድ ትክክል። ማየት ይቻላል። የመጀመሪያው እንግዲህ አንድን መጽሐፍ ከመግዛታችን በፊት መጀመሪያ አይናችን የሚገባው cover ኡ ነው አይደለ? እይታዊ የሆነው ነገር ማለት ነው። እና መጀመሪያ የምንዳስሰው እይታዊ ጉዳዮችን ነው። እይታዊ ጉዳዮች ሲባል የመጽሐፉ የሽፋን ገጽ ነው መጀመሪያ ውጫዊ የሆኑ፣ ምክንያቱም በጣም ጥሩ መጽሐፍ ሆኖ ከውጭ ግን አሁን አንዳንድ መጽሐፎች አሉ በቃ ማለት ከላይ የሽፋን ገጻቸው ውስጥ ያለውን እንዲመጥን ተደርጎ ያልተሰራላቸው ይኖራሉ። እና ከዛ አንጻር መጀመሪያ የምንመለከተው የሽፋን ገጹ በደንብ መልእክቱን ጠቅለል አድርጎ የሚገልጽ አይነት መሆን አለበት።
ያለው እንደሆነ ስዕሉ ጥሩ በሆነ መንገድ
የተሳለ፣ ትክክል፣ እንደዛ መሆን አለበት። ከዛ ደግሞ ወደ ውስጥ ገብተን ወረቀት ነው የምንገልጠው። ስለዚህ የወረቀቱ አይነት ደግሞ እናያለን። የወረቀት አይነት የምናይበት ምክንያት ምንድን ነው? አንዳንዶቹ በጣም ላይን የሚጎረብጡ፣ ለማንበብ የማይመቹ፣ እንደው ምን አይነት ወረቀት ነው እያለ አንባቢ እንትን የሚል አይነት ሊሆን ይችላል። አንዳንዱ ደግሞ በቃ በጣም በሚያምር መልኩ ለንባብ የሚጋብዝ ሊሆን ስለሚችል እሱን እናያለን። የወረቀቱ አይነት ምንድን ነው? ከዛ የቀለሙ ድምቀት ይታያል። ውስጥ ደግሞ የገጽ ዲዛይን እናያለን። በምን አይነት መንገድ አብዝብርቅ ብሎ የአንዳንዱ በጣም ትላልቅ ፊደሎች ኖረውት ነው ወይስ እንዴት ነው የሚለውን እነዚህን ቅርጸ ፊደሎቹንም ጭምር እንመለከታለን። ስለዚህ የመጽሐፉ የሽፋን ገጽ ሳቢ ነው ወይ፣ የመጽሐፉን ዋና ሀሳብ ያንጸባርቃል ወይ የሚለውን እናያለን። እዚህ እይታዊ ጉዳይ ላይ የወረቀቱ አይነት ለንባብ የሚጋብዝ አይነት ነው ወይ፣ የቀለሙ ድምቀት በቂ ነው ወይ? በጣም ከፈዘዘ አይን ያደክማል ለምሳሌ አይደለ? በወረቀቱና በቀለሙ መካከል ያለውስ መጣጣም፣ አንዳንድ ጊዜ እንትኑን ፈዛዛ ወረቀቱን ፈዘዝ ያለ ጽሁፉም እንትን ያለ ከሆነ
ላይታወቅ ይችላል፣ ግን አይጋብዝም ስታየው
አይጋብዝም። አዎ ትክክል። እና እነሱ ነገሮች ይታያሉ። ከዛ ደግሞ የውስጥ የገጹ ዲዛይን ደግሞ የመጽሐፍ የገጹ ዲዛይን ደግሞ ሳቢ ነው ወይ የሚለው ደግሞ ይታያል። በመጽሐፉ ላይ ጥቅም ላይ የዋሉት ቅርጸ ፊደሎች fonts የምንላቸው ማለት ነው፣ መጠናቸውና የተጠቀሙት font ደግሞ ምንድን ነው፣ ምን አይነት ነው፣ የሚጋብዝ ነው ወይ የሚለውን እነዚህን እንመለከታለን። ይሄ እይታዊ የሆነ ጉዳይ ነው። እይታዊ የሆነ ጉዳይ ማለት ነው። በሁለተኛ ደረጃ ቅርጻዊ የሆኑ ጉዳዮች አሉ። ይሄ ማለት የመጽሐፉ ሀሳብ ተከፋፍሎ ነው የሚቀርበው። እንዲሁ በአንድ ንባብ ብቻ አይደለም። ተከፋፍሎ በምዕራፍ ሊሆን ይችላል፣ በክፍል ክፍል አንድ ክፍል ሁለት ተብሎ ሊሆን ይችላል እና እነሱን የምዕራፉን አወቃቀር በአጠቃላይ ለመጽሐፍ ክለሳው ራሱ መጽሐፍ ክለሳ ወይም የመጽሐፍ ዳሰሳ ሲሰራ በር ከፋች ነው የሚሆነው። እሱ ራሱ የሚመራ ነው የሚሆነው እና የመጽሐፉ ዋና ሀሳብን ለመግለጽ መጽሐፉ በምን ያህል ምዕራፍ ተከፋፍሏል ለምሳሌ የሚለውን እናያለን። አወቃቀሩስ ራሱ የመጽሐፉ የተገለጸበት በክፍልም ከሆነ በምዕራፍም ከሆነ ሁለቱንም አንድ ላይ የሚያደረገም ከሆነ ከሀሳቡ አንጻር፣ ከሀሳቡ ጥልቀት፣ ከሀሳቡ ስፋት አንጻር በቂ ነው ወይ የሚለው፣ ለምሳሌ በትክክል ተቆራርጦ ቀርቧል ወይ? ለምሳሌ አንድ ማዕድ እንትን ሲል አንዴ አንጎርስም፣ ያንን እየቆረስን ነው አይደለም? እንደዛ ለመጉረስ በሚያመች፣ ለማንበብ፣ ለመረዳት፣ ለማሰላሰል በሚያመች መጠን ቀርቧል ወይ የሚለውም ደግሞ በዛው ልክ ይታያል። ከዛ ደግሞ ሀሳቡ በራሱ የተዋቀረባቸው መነሻና መድረሻ ነጥቦች ምክንያታዊ ናቸው ወይ? የሀሳብ ፍሰቱን የሚያስተጓጉሉ ናቸው ወይ? አንዳንድ ጊዜ ምዕራፍ በራሱ ወይም ክፍል የሚጀምርበት የሚጨርስበት በትክክል የማይቀረጽ ከሆነ የሀሳብ ትኩረታችንን ይበትናል። እና እሱ ራሱ
መለኪያ ሆኖ ይቀርብና የሆነ ሀሳብ ላይ ተነስቶ የሆነ ነገር ላይ ሲቋጭ ለመያዝም ይመቻል፣ ሀሳቡን አንዴ ለመረዳትም። ከዛ ወደ ቀጣዩ ሀሳብ ስትሻገር ደግሞ ያንን ይዘህ እዛ ላይ የምትጨምረው ነገር ደግሞ ምን እንደሆነ እያስያዘ ይሄዳልና step by step ቅድም ያነሳነው argument ኡን ምንንም በደንብ እያስያዘ እያስጨበጠ ከዛ የተነሳበትን ሀሳብ በደንብ ያስረግጣል ማለት ነው።
ትክክል። እና እሱ ይኖራል። እነዚህ ቅርጻዊ የሆነው ጉዳይ ላይ የሚካተቱ ናቸው። ከዛ ደግሞ ሀሳባዊ የሆነው ጉዳይ አለ። ይሄ ደግሞ ቅድም እንዳልነው መጽሐፍ ዳሰሳ ምንድን ነው ስንል ያነሳነው የመጽሐፉ ዋና ሀሳብ ላይ ትኩረት ያደርጋል። የመጽሐፉን ዋና ሀሳብ ይይዝና ከዛ በኋላ ትክክለኛነቱን፣ ይሄ እንግዲህ ጠለቅ ያለው የ analysis ያለው ነው ማለት ነው። ትክክለኛነቱን፣ ራሱ ሀሳቡ ትክክል ነው ወይ፣ የቀረቡት ሙግቶች፣ የቀረቡት ማስረጃዎች እነዚህን ይመለከታል። በጉዳዩ ላይ ከተጻፉ ሌሎች መጽሐፍት፣ ሌሎች ጥናታዊ ጽሁፎች፣ ብቻ በአጠቃላይ ሌሎች ምንጮች አንጻር እየመዘነ ራሱ መጽሐፉን እየመዘነ ይሄዳል። ይሄ ሀሳባዊ ጉዳዮች የሚለው ውስጥ ልናየው እንችላለን። ምንድነው የመጽሐፉ ዋና ሀሳብ ምንድን ነው የሚለውን ከማውጣት ይጀምራል። መጀመሪያ ምንድነው ዋና ሀሳቡ፣ እዛ ዋና ሀሳቡን በመግለጽ በኩል በየምዕራፉ የቀረቡት ሀሳቦች እርስ በርስ ይደጋገፋሉ ወይ? አንድ ቤት ሲቆም አምድ ይኖረዋል፣ አምዶች ይኖሩታል እና በትክክል ካልደገፉት ይወድቃል። ልክ እንደዛ በየምዕራፉ ውስጥ ያሉት ሀሳቦች በራሱ ዋናውን ሀሳብ ለማጉላት ለመግለጽ በትክክል ቀርበዋል ወይ፣ በትክክል ይደግፉታል ወይ የሚለው ይታያል። እዚህ ውስጥ ጸሐፊው ለሀሳቡ ድጋፍ እንዲሆን ወይም ለዋናው ሀሳብ ድጋፍ እንዲሆን ምን አይነት ማስረጃዎችን ከምን አይነት ምንጮች ውስጥ አቅርቧል የሚለው እሱም ደግሞ እዚህ ውስጥ ሊታይ ይችላል። በጉዳዩ ምንጩ መገምገም፣
በራሱ ምንጩ ራሱ መገምገም አለበት። አሁን ለሃይማኖት ምስክር የምታደርገው ምንጭ አለ፣ የማታደርገው ምንጭ አለ።
ምንጩ ራሱ መታየት አለበት። ትክክል።
እከሌ እንደዚህ እንዳለው ብለህ የሃይማኖታዊ የሆነ ጉዳይን ምስክር አድርገህ ያንን ሰው ስታቀርበው ምስክር ያደረግከው ሰው በዛ ጉዳይ ላይ ምስክር መሆን የሚችል ሰው ተጠያቂ ነው ወይ የሚለውን ነገር ለሃይማኖት ጉዳይ ቅዱሳን አባቶችን ልታነሳ ትችላለህ፣ የቤተክርስቲያን መጽሐፍትን ልታነሳ ትችላለህ። ግን በዛ ጉዳይ ላይ አንድ ከሃይማኖት ወገን ያልሆነ ሰው ወይም ደግሞ በዛ ጉዳይ ላይ ተጠያቂ ካልሆነ በቤተክርስቲያን ተጠያቂ ከምንለው ሰው ካልሆነ ሰው ላይ የምታመጣው ምስክርነት ከሆነ ያ ሰው በዛ ጉዳይ ላይ ምስክር መሆን ይችላል የሚለው ነገር እንትን ውስጥ ስለሚገባ አዎ፣ የመጨረሻ ሀሳብህን make ለማድረግ ያንን ሰው እንደ ምስክር አድርገህ ካቀረብከው እንደው ለንጽጽር አይደለም እከሌ እኮ እከሌም እንዲህ ብሏል ለማለት ያህል ለ fortify ለማድረግ ለማጠንከር ሊገባ ይችላል እንጂ እንዲህ ያሉ እንትኖች ላይ ትኩረት ማድረግ ያስፈልጋል።
ጥያቄ ውስጥ ይገባል።
ስለዚህ ምንጭ የሚሆነው ራሱ ማን ነው፣ በዛ ጉዳይ ላይ ከምር ተጠያቂ ሰው ነው ወይ የሚለው ነገር
ምንጮቹንም እንመዝናለን። ምንጮቹ ራሱ ተጠያቂ ናቸው ወይ የሚለውን እንመለከታለን። ጠለቅ ደግሞ ሲል ቅድም እንዳልነው በተለይ ንባብ አድማሱ ያለው ሰው ከዚህ በፊት ካነበባቸው እነዚህን ሀሳቦች ወስዶ ይመዝናል እና ይህም በዚህ ውስጥ የሚካተት ነው። በጉዳዩ ዙሪያ ከተጻፉ ሌሎች መጽሐፍት ጋር ሲነጻጸር ሀሳቡ ዋና ሀሳቡ እና የተጠቀሱት ሙግቶች ሀሳቦች ምን ያህል ጠንካራ ናቸው፣ ምን ያህል ውሃ ያነሳል የሚለውን እዛ ላይ መመልከት ይቻላል። ከዛ ደግሞ ቅድም እንዳልነው ሰፋ ሲል በአጠቃላይ ለዘርፉ ወይም ለተጻፈበት ጉዳይ ለምሳሌ መጽሐፉ በነገረ ክርስቶስ ላይ ከሆነ ለነገረ ክርስቶስ አረዳድ ያለው አስተዋጽኦ ምንድን ነው? ለዛ ዘርፍ ነገረ ክርስቶስ ለምንለው ዘርፍ ምን አስተዋጽኦ አደረገ? ለምሳሌ በነገረ ማርያም ላይ ከሆነ ያ መጽሐፍ ይዞ የመጣው ነገር በነገረ ማርያም ላይ ምን አስተዋጽኦ አደረገ? እነዚህን ነገሮች እንደዚህ አድርጎ እና በሰፊው አድርገን ይሄ እንግዲህ በጣም አጥሮ ነው፣ በጣም ባጭሩ ተደርጎ እይታዊ የሆኑ ጉዳዮችን፣ ቅርጻዊ የሆኑ ጉዳዮችን እና ሀሳባዊ የሆኑ ጉዳዮችን እና ውስጥ ደግሞ የተጠቀሱትን እነዚህን አድርጎ በመመዘን ጥሩ የሆነ የመጽሐፍ ዳሰሳ ማድረግ ይቻላል ማለት ነው።
የተነሱት ሀሳቦች በጣም መሰረታዊ ሀሳቦች ናቸው። እኔ ዋናውን ጉዳይ አንስተዋል። እዛ ውስጥ ያሉትን specific የሆኑ ነገሮችን ዝም ብሎ ዘርዘር ዘርዘር አድርገን እንሂድ። አሁን ከዚህም በኋላ ያው የመጽሐፍ ዳሰሳ እንደመሆኑ መርሃ ግብራችን መጽሐፍትን ስንዳስስ ይሄ ነገር እንደ ናሙና፣ እንደ ስታንዳርድ ነው የሚሆነው። ልክ እዚህ ጋር እንዳደረግነው ይሄን ነው እየመነዘርን እዛ ላይ ስንዳስስ የምንጠቀመውና እነሱ ነገሮች እንዲሁ በዝርዝር ለማቅረብ የምንጀምረው ጸሐፊው ማን ነው ከሚለው ይሆናል። የጸሐፊውን ማንነት በተገኘው የምንጭ ሁኔታ ማቅረብ ያስፈልጋል። አንባቢው የዳሰሳውን የሚያነበው ሰው ጸሐፊው ማን ነው ከሚለው ወይም ስለ ጸሐፊው ከቀረበው ነገር ምን ልጠብቅ የሚለውን ነገር ላይ ዝግጁነት ይኖረዋል። ጸሐፊው እንዲህ እንዲህ ያለ ሰው ነው፣ እንዲህ እንዲህ ያለ ትምህርት አለው፣ እንዲህ እንዲህ ያለ ዝግጁነት አለው፣ እንዲህ እንዲህ ያለ ልምድ አለው ስትለው ምን እንደሚጠብቅ ይዘጋጃል።
ያውቃል አስቀድሞ።
ስለዚህ ወይ እዚህ ጉዳይ ላይ ይህን ሰው ነው፣ ይህን ሰው የጻፈው ማንበብ አለብኝ የሚል እንትን ይመጣበታልና ዝግጁነቱን አስቀድሞ ማስቀመጥ ያስፈልጋል። ስለዚህ ጸሐፊው ማን ነው የሚለውን በተወሰነ ደረጃ ማስቀመጥ ያስፈልጋል ሳይበዛ። የመጽሐፉ አጠቃላይ ዘርፍ ምንድን ነው የሚለውን ነገር በደንብ ማየት ይገባል። ቅድም ስታነሳቸው ነበረ፣ ሃይማኖታዊ ነው። ከዛ ደግሞ ሃይማኖታዊ ሆኖ ደግሞ ለምሳሌ ነገረ ክርስቶስ ነው። Okay፣ ነገረ ክርስቶስ ሆኖ ደግሞ እዛ ላይ ደግሞ ምንድን ነው ይዞ የተነሳው ሀሳብ? በአራተኛው መቶ ክፍለ ዘመን ነገረ ክርስቶስ ላይ ተነስተው የነበሩ ምንፍቅናዎችን refute ማድረግ፣ እነዛን መከራከር ነው ወይስ ደግሞ በዛ ጊዜ አባቶች የጻፉትን ጽሑፍ ተርጉሞ ማቅረብ ነው? አሁን ላሉት ምንድን ነው ዘርፉ ብሎ የተነሳው ነገር? ዋናው thesis ኡም ልንለው እንችላለን። ይሄንን ያን ማስቀመጥ ያስፈልጋል። ይሄ thesis ኡ ወደሚለውም ይወርዳል። በቃ basically ይሄ መጽሐፍ ሊያስገነዝበን የፈለገው ነገር ምንድን ነው የሚለው ነገር ማስቀመጥ ያስፈልጋል። ከዛ በኋላ ይሄንን ከያዝን አሁን ቀጣዩ ነገር የሚሆነው የመጽሐፉ ዋና ዋና መከራከሪያ ሀሳቦች ምንድን ናቸው? ስለዛ ጉዳይ ላይ Argument ኦቹ ምንድን ናቸው?
argument ኦቹ።
እነዛ argument ኦች በአግባቡ ቀርበዋል ወይ? ሁለተኛ to the point ናቸው፣ ያንን ሀሳብ እንትን የሚሉ ናቸው የሚለው መሆን አለበት። የምንሄድበት argument ኡን ያቀረብነው ሌላ ሆኖ conclusion ኣችን ሌላ ከሆነ fallacy ነው።
አይደጋገፍም።
አይደጋገፍም። እና ቅድም እንዳልከው የመሰረቱና የ column ኡ ምናምን ጉዳይ ነው የሚሆነው። እና በአግባቡ ከ argument ኡ ወደ conclusion ኡ የሚወስድ መሆን አለበት። እና አንባቢውንም እያደላደለው ነው የሚሄደው። በቃ እየተቀበለው አሃ እያለ እየረካ እያገኘው ነው ዋናውን point የሚሄደው። እና ስለዚህ argument ኦቹ በአግባቡ ቀርበዋል የሚለውን ማየት ያስፈልጋል። መጽሐፉ ቅድም እንዳልከው ይህን ርዕሰ ጉዳይ ከመረዳት አንጻር ወይም ደግሞ እዚህ ጉዳይ ላይ የጨመረው ነገር ምንድን ነው፣ ወይም ይህን ርዕሰ ጉዳይ ለመረዳት ያበረከተው አስተዋጽኦ ምንድን ነው የሚለው ነገር ደግሞ ማየት ያስፈልጋል። ለምሳሌ አንዳንድ መጽሐፍት በጣም ጥልቅ የሆኑና አንብቦ ሀሳቡን ሊያገኛቸው የሚችለው ሰው በጣም ከፍተኛ የሆነ በዛ ርዕሰ ጉዳይ ላይ ዝግጁነት ያለው ሰው ሊሆን ይችላል። እከሌ የጻፈው ለሊቃውንት ነው
ይባላል።
እና ደግሞ ተራ ለሆነው ለእንደኛ አይነት ለ layman ኡ ደግሞ የሚጻፍ ይኖራል። ደግሞ ከስር ይዞ መሰረታዊ የሆነ ግንዛቤ ሊያስጨብጥህ የሚችል አይነት ደግሞ አጻጻፍ ደግሞ ይኖራል። እና ስለዚህ ምንድን ነው እዚህ ጉዳይ ላይ አሁን በፍልስፍናውም በሳይንሱም ዓለም በብዙ ጊዜ Philosophy for Dummies የሚል መጽሐፍ አለ። ገና ጀማሪ ለሆነ ሰው፣ ለሌለው ሰው የተወሰነ ነገር ላይ ያደርሳል።
ምንም እውቀቱ ለሌለው
እና እንደዛ ሰውን መሰረታዊ የሆነው ነገር ከማስጨበጥ አንጻር ይሄ መጽሐፍ ምን ያመጣው ፋይዳው ምንድን ነው የሚለውን ነገር በተወሰነ አይቶ በዛም ላይ አስተያየት መስጠት ይፈልጋል። ከዛ ቅድም እንዳልነው በተመሳሳይ ርዕሰ ጉዳይ ላይ የተጻፉ መጽሐፍት አንጻር እንዴት ነው የሚለው፣ በተለይ መንፈሳዊ የሆኑ መጽሐፍትን ስንመለከት ይሄ በጣም መሰረታዊ ጉዳይ ነው። Scientific የሆኑ ወይም philosophical የሆኑ መጽሐፍት አዲስ ሀሳብ ይዘው ሊመጡ ይችላሉ። አዲስ ግኝት። ሃይማኖት ላይ እንደዚህ አይነት ነገር የለም። ያለውን ነገር ዘመኑን በሚዋጅ መንገድ ታቀርበዋል እንጂ አዲስ ነገር የለም። ስለዚህ የቤተክርስቲያንም ትምህርቷ የታወቀ፣ የተሰፈረ፣ የተለካ ነው። ስለዚህ በዛ ርዕሰ ጉዳይ ላይ አባቶች ካስተማሩት ሚዛንም የሚሆነው እሱ የአርትዖት ስራም የሚሰራ ሰው ራሱ መጽሐፍን እንዲያይልህ ስትሰጠው ልክ ያልሆኑ ነገሮች ካሉ እከሌ ካለው ነገር አንጻር ይሄ ትክክል አይደለም ነው። እና መመዘኛ የሆኑ መሰረታዊ የሆኑ የቤተክርስቲያን ትምህርቶች አሉ። ከነዛ ነገሮች አንጻር ይሄ መጽሐፍ እንዴት ነው የሚለውን ነገር ማየት ያስፈልጋል። በተለይ ደግሞ መንፈሳዊ መጽሐፍትን በተመለከተ ታሪካዊ የሆኑ መሰረታዊ የሆኑ የቤተ ክርስቲያን ትምህርቶች ላይ፣ መሰረታዊ የቤተ ክርስቲያኗ እምነት ላይ ለውጥ የማያመጡ፣ ከተለያዩ argument ኦች አንጻር በነዚህ በነዚህ ማሳያዎች ይሄ ይሄ እንዲህ ነው የሚል አይነት historical የሆነ ብዙም ፋይዳው ያን ያክል ከፍ ያልሆነ አይነት ነገሮች ሲመጡ ግን ከነዚህ መመዘኛዎች ይልቅ እንደ ታሪክነቱ ወይም ደግሞ እንደ ዘውጉ በነዛ መመዘኛዎች ብቻ አይቶ ግን ያንን እንደ አዲስ ግኝት ወይም ደግሞ እንደ ምርምር ውጤት አይቶ ተመልክቶ መሰረታዊ የሆነውን የቤተክርስቲያን ትምህርት በተመለከተ ግን ከነዚህ መጻሕፍት አንጻር ብሎ መመዘን ይገባል። እና በተለይ መንፈሳዊ መጻሕፍት ላይ ይሄ analysis ላይ በተመለከተ analytical ያልነው ጥልቅ ምዘና ያልነው አይነት ግምገማ ዳሰሳ ላይ የሚገባ ሰው እነዚህ ነገሮች ላይ ማተኮር አለበት። እንዲሁ summary ውን ከሆነ ግን የመጀመሪያ ላይ ያልነው ይሄ ጭምቅ የሆነ ሀሳቡን የሚያቀርብ አይነት ከሆነ ግን ማንም ሰው ሊያደርገው ይችላል። ሌላው ግን መጨረሻ ላይ ማንሳት የምፈልገው ዳሰሳ አቅራቢውም ዳሰሳ የሚቀርብለትም ጸሐፊ እኛ ሀገር በተለይ እየተለመደ መምጣት ያለበት አንድ ነገር analysis ኡ ላይ ጥልቅ የሆነ ምዘና በሚደረግበት ሰዓት ትችት ይኖራል። መጽሐፍ ላይ ያው ትችትን እንደ መጥፎ ነገር አድርጎ መመልከት አይገባም። መጽሐፍ ጸሐፊን እንዲህ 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 ብታደርግ መልካም ነው ብሎ ትችት የሚያቀርብ ሰው አቅራቢውም በቅንነት ቢታረም በዚህ መንገድ ብሎ ማቅረብ አለበት። ጸሐፊውም ደግሞ ያንን ነገር አይቶ ትክክለኛ ትችት ከሆነ በሚዛናዊነት በቅንነት ተቀብሎ ቀጣይ የሚወጡ እትሞች ላይ መስተካከል ያለበት ነገር ካለ ማስተካከል ወይ ደግሞ ለቀጣይ ስራዎች የማስተካከያ ነገሮችን መውሰድ ያስፈልጋልና እኛ ጋር በብዛት አሁን የተለመደው በቃ አሞግሶ ማለፍ ምናምን እንደዚህ ትችቱ ላይ ብዙም አልሄድንበትም እና ያም ይመስለኛል ምናልባት ዳሰሳውን የሚያቀርበው ሰው የሚዳሰስለት ሰው ያን ነገር እንዴት ባለ መንገድ ነው የሚቀበለው የሚለው ነገር ከሚፈጥረው ስጋትም ሊሆን ይችላል። ግን ሁለቱንም ሚዛናዊ በሆነ መንገድ ዳሰሳ አቅራቢው መልካሙንም ጎን በደንብ አድርጎ በጥሩ ሁኔታ፣ መስተካከል ያለበት የሚመስለውንም ደግሞ በቅንነት በመልካምነት ይሄ እንዲህ እንዲህ ቢሆን ጥሩ ነው የሚል
ከክርስቲያናዊ ፍቅር የመነጨም ስለሆነ።
አዎ፣ አሁን ሁላችንም ያለንበት ጉዳይ ነው። ይሄ ጉዳይ የእከሌ ጉዳይ የሚባል አይደለም። ክርስቲያኖች በሙሉ ሁላችንም ያለንበት ጉዳይ ነው እና አንድ መጽሐፍ ተጽፎ የሀሳብ ትልቁን ስራ እኮ ደራሲው ሰርቶታል። ግን ደግሞ ተደራሹ አካል በአግባቡ ያንን ነገር ወደ ውስጡ እንዲያስገባና ትክክለኛውን መልእክት እንዲያገኘው እንዲህ ከመሆን ይልቅ እቺ ብትጨመርበት ደግሞ የተሻለ ነው የሚለውን ሀሳብ ማቀበል ክርስቲያናዊ ግዴታችንም ጭምር ነው። እንደ ደራሲውም ይሄንን አንባቢው መብቱ እንደሆነ መረዳት አለበት። ምክንያቱም ቅድም እንዳነሳ ነው ያ የቀረበው ነገር የእግዚአብሔር ነው። የእሱ የሆነውን ለእሱ መልሰን መስዋዕት አድርገን የምናቀርብበት ነው እንጂ ደራሲው የገዛ ሀሳቡ አይደለም፣ ወይ መጽሐፍ ጸሐፊው የገዛ ሀሳቡ አይደለም። ስለዚህ ያ ነገር በአግባቡ ተደራሽ ሆኗል የሚለውን ነገር ወይም ለምዕመናን ጠቃሚ በሆነ መንገድ ቀርቧል የሚለው ነገር ላይ አንባቢው፣ አርትዖት የሚሰራውም ሰው ወይም ደግሞ የመጽሐፉን ቀድሞ እንዲያይ የተሰጠው ሰው የሚሰጠውን ሀሳብ በቅንነት መቀበልና ማስተካከያዎች የሚደረጉ ከሆነ ማስተካከል ይገባል። ይሄ ጥሩ የትህትና ማሳያም ነው። አሁን መጽሐፍ ላይ እንዲህ እንዲህ ያሉ ችግሮች ወይም የጻፍሽው መጽሐፍ ላይ እንዲህ እንዲህ ያሉ ችግሮች አሉ፣ ይሄ እንደዚህ እንደዚህ ቢደረግ፣ ይሄ ይሄ እንዲህ ቢደረግ መልካም ነው። ይሄ በ academics world የተለመደ ነው፣ በጣም የተለመደ ነው እና ትልልቅ ጸሐፍቶች ሁሉ እንዲህ እንዲህ ከሚል እንዲህ እንዲህ ቢል የተሻለ ነበር፣ እንዲህ እንዲህ ብታደርገው ጥሩ ነበር ይባላሉ።
የተለመደ ነው፣ እንዲሁም እኮ ግብዣም ያቀርባሉ ይተች ብሎ፣ ምክንያቱም መጨረሻ ዓላማ እነሱን እንደሚያጠነክራቸው የተሻለ ጸሐፊ እንደሚያደርጋቸው ስለሚያውቁ ይተች ብለው ሊተች በደንብ ጠንካራ ትችት እንዲሁም በመስጠት ለሚታወቁ ሰዎች recommend ያደርጋሉ።
ይተች የሚል
ተቹልኝ፣ ይውልኝ፣ የቱ ጋር ስህተት አለው፣ የቱን ላስተካክል የሚለው ማለት ነው።
ያው ፍጹም ነኝ ብለህ አትነሳም ማለት ማንም ፍጹም አይደለም እና ስህተቶች ይኖራሉ፣ የሆኑ ጉድለቶች ይኖራሉ። እነዛን ነገሮች የሚያዩ ሰዎች አስተያየት ሲሰጡ ጥሩ መነጽር ይሆነዋል፣ ጥሩ መስታወት ይሆነዋል። በነዛ ነገሮች ላይ የበለጠ እየጠነከርክ እያሻሻልክ እንድትመጣ የሚያደርጉ ናቸው። እነዚህ ነገሮች መልካም ናቸው። እንደውም ብዙዎቹ መጽሐፍት ጸሐፊያን ፊት ለፊት ገጽ ላይ ምስጋና ሲያቀርቡ እከሌ እንዲህ ስላደረገ፣ ይሄ መጽሐፌን በዚህ መንገድ ስላየው shape ያደርጉታል ማለት ነው እና በብዙ መንገድ ይሄ ነገር ይቀርባል። ያንንም ነገር ደግሞ በቅንነት ተቀብሎ ማስተካከል ተግባራዊ ማስተማሪያም፣ አንድ ጸሐፊ እንዲህ እንዲህ የቀረበበትን ትችት በዚህ በዚህ መንገድ እንዲያደርገዋለሁ ቢል በጣም መልካም ነው። ሰሞኑን ያየናቸው ነገሮች አሉ። እንደዚሁ መጽሐፍት ተተችተው እንዲህ እንዲህ ያሉ ጉዳዮችን መልሼ ለማየት ዝግጁነቱ አለኝ ያሉ ጸሐፍት አሉ፣ ፕሮፌሰርን ጨምሮ ማለት ነው። እና ይሄ ብዙዎቹ እያመሰገኑ እነ እዚህ social media ላይ በነበረው ነገር በተለይ እኔ ታናሽ ሆኜ እንዲህ ያለ አስተያየት ስሰጣቸው እሳቸው ግን የኔን ትንሽነት ሳይመለከቱ ወይም ደግሞ የእሳቸውን ትልቅነት ከግምት ሳይከቱ ይሄን ይሄን ያልከውን ነገር ግን እውነት ነው አየዋለሁ፣ እመለከታለሁ ያሉበት ብሎ ትህትናቸውን አድንቆ የተጻፈ ያነበብናቸው ነገሮች አሉ። ብዙ አሁን specifically ስም መጥቀስ ባያስፈልግም እና ስለዚህ እንዲህ ያሉ ነገሮች መለመድ አለባቸው። እኛ ሀገር ላይ ብዙም የተለመደ ነገር አለን። በተወሰነ social media ላይ ትንሽ ትንሽ እየሞከሩ ያሉ ሰዎች አሉ፣ እያየናቸው ያሉ ነገሮች። ስለዚህ ይሄ ነገር ተበረታቶ መቅረብ አለበት። በደንብ የጸሐፍትን አቅም የሚያጎለብት ነው እንጂ ጥቅሙ የሚያመዝን በቃ ማለት intention ኑ ጥሩ ካልሆነ፣ በመጥፎ intention እንትን ካልደረገ በስተቀር ጉዳት አይኖረውም። በተለይ ደግሞ የሚቀበለው ሰው ደራሲው በመልካም አይቶት፣ ምንም personalize ሳያደርገው በመልካም አይቶት በቃ መስተካከል ያለባቸው ነገሮች ቢኖሩ ነው በሚል ብቻ አይቶት ቢሄድ ደግሞ መንፈሳዊም ነው።
መንፈሳዊም ነው።
አዎ፣ እንደገና ደግሞ at the same time ውጤቱም ደግሞ ጥሩ ነው የሚሆነው፣ ምክንያቱም ማስተካከያዎች ስለሚደረጉበት እና ጥሩ ሆኖ ስለሚቀርብ፣ presentable ስለሚሆን እና ይሄ ነው። በአጠቃላይ መጽሐፍት ዳሰሳን በተመለከተ ያቀረብነው እንግዲህ ዋና ሶስት ርዕሶች ብለን አንስተናቸው የነበሩት ነገሮች በዚህ መጠቃለል ይችላሉ። ካለን ጊዜ አንጻር በዚሁ እናጠቃል። ውድ ተመልካቾቻችን እስከ መርሃ ግብራችን መጨረሻ ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሚቀጥለው መርሃ ግብር እስከምንገናኝ ድረስ የዛሬው መርሃ ግብር በዚሁ አጠናቀናል። እናመሰግናለን።